የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? ባለፈው ሳምንት አንድ ወርቅ የሆነ ውይይት አድርገናል። ጥሩ ውይይት አድርገናል። እንደምታስታውሱት የኢትዮጵያ ጣምራ ፌዴራሊዝም የሚባለው ጽንሰ ሀሳብ ካሉት ምሰሶዎች መካከል፣ ካሉት አራት ምሰሶዎች ባለፈው የነገርኳችሁ አንዱ የሆነው የጋራ እሴት ቀረጻ ነው። ይሄ ጣምራ ፌዴራሊዝም የተሰኘው ቅርጸ መንግስት ካሉት ምሰሶዎች መካከል አንዱ የጋራ እሴትን መቅረጽ ነው። የጋራ እሴታችንን ቀርጸን ጽፈን፣ በወርቅ ቀለም ጽፈን በሁለት ክፍል chapter ልናስቀምጠው እንችላለን። ምዕራፍ 1 እሴቶቻችንን በአጫጭር አረፍተ ነገር ማስቀመጥ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ብለን እሴቶቻችንን common values የምንላቸው ቀርጸን እነሱን ማስቀመጥ፣ በአጫጭር አረፍተ ነገር ማስቀመጥ። ሁለተኛው ክፍል chapter 2 ወይም ክፍል 2 ደግሞ ምን ይሆናል ማለት ነው? እነዛን ባጫጭሩ ያስቀመጥናቸውን የጋራ እሴቶቻችን ምን ማለት እንደሆኑ ትርጓሜ የምንሰጥበት ክፍል ሰፋ አድርገን የምንዳስሰው። ለምሳሌ ካሉን እሴቶች መካከል፣ ከተስማማንባቸው እሴቶች መካከል አንዱ ትጉህነት ወይም ደግሞ ተግቶ መስራት ከሆነ ያንን በሚመለከት ዝርዝር ሀሳብ ይኖረዋል ማለት ነው። መረዳዳት ማለት ምን ማለት ነው? መረዳዳት እሴታችን ነው ስንል እሱን ስንጽፍ የመረዳዳትን ጽንሰ ሀሳብ አሁን ይሄ የእኛ ትውልድ የተረዳውን የሚያስቀምጥበት ክፍል ይሆናል ማለት ነው። ሌሎች ያነሳሳናቸው ፍቅር ያስፈልጋል ብለናል። የተወሰኑ ጉዳዮችን አንስተናል እና ተስማምተን እሴቶቻችን እነዚህ እነዚህ ናቸው ያልናቸውን ከቀረጽን በኋላ በአጭሩ እንጽፋቸዋለን። ማብራሪያ ደግሞ chapter 2 እንፈጥርላቸዋለን ማለት ነው። እንግዲህ ይሄ አንዱ የሀገራችን ሰነድ ይሆናል ነው። ባለፈው ሳምንት የተነጋገርነው የጋራ እሴት ቀርጸን አንድ የጋራ document ሆኖ ለምንሰራው ቅርጸ መንግስት፣ አሁን ሽግግር ሲመጣ እንግዲህ ኢትዮጵያ መሻገር አለባት እያልን ነው። መዋቅራዊ ለውጥ ያስፈልጋታል እያልን ነው እና መዋቅራዊ ለውጥ ስንሰራ፣ ህገ መንግስት revise ስናደርግ፣ ቅርጸ መንግስት ስንሰፋ እንደ ጉልላት ሆኖ ከላይ የምናስቀምጠው ይሄ ሰነድ የጋራ እሴት ይሆናል ማለት ነው። ዛሬ የምንወያየው ደግሞ በሁለተኛው ሰነድ ላይ ነው። ሁለተኛው ህገ መንግስት ነው። ህገ መንግስት የታወቀ ነው። በየትኛውም ዓለም ህገ መንግስት ገዢ ነው ወይም ደግሞ ዋና supreme law ይባላል። ትልቁ ህግ ማለት ነው። እና በዚህ ዙሪያ ነው የምንወያየው ዛሬ ማለት ነው። እንግዲህ ሁለተኛው document ከጋራ እሴት ቀጥሎ ህገ መንግስት ነው ማለት ነው። የጣምራ ፌዴራሊዝም አስተምህሮ በሚቀጥሉት ጊዜያት በምዕራፍ 3 ላይ የምንመለከተው የፌዴራል ስርዓት ነው። Next በሚቀጥለው ሳምንት በፌዴራል ስርዓት ዙሪያ ነው የምንወያየው። በሚቀጥለው ጊዜ ደግሞ የቋንቋ ጉዳይ እናነሳለን ማለት ነው። አራቱን እንደዚህ እያደረግን እንመለከታለን። ዛሬ ህገ መንግስት ነው። እንግዲህ ህገ መንግስት የሚለው ነገር መቼም በጣም ይመስጣል፣ ይመስጠኛል፣ በጣም ይገርማችኋል። እና ስለዚህ ለዚህ ፕሮግራም ስዘጋጅ አንዳንድ ሰዎችን ጠየቅኩ። ህገ መንግስት ማለት ምን ማለት ነው ብዬ ጠየቅኩ። አንድ የታወቀ ምሁር አለ፣ ኢትዮጵያዊ ነው። እዚህ አሜሪካ ውስጥ ዩኒቨርሲቲ ውስጥ የሚያስተምር የህገ መንግስት አስተማሪ ነው። እና ደወልኩና ህገ መንግስት ምንድን ነው ብዬ ጠየቅኩት። እንደዚህ ያለኝ፣ ህገ መንግስት ማለት የህብረተሰብ መንፈስ ነው አለ። ይሄ በጣም ጠለቅ ያለ ነገር ነው በእውነት። ትንሽ ምርምር ይጠይቃል፣ ቆሞ ማሰብ ሁሉ ይጠይቃል። የህብረተሰቡ መንፈስ ነው ማለት ምን ማለት ነው? ረቂቅ ነው በጣም ማለት ነው። መርህ ነው ለማለት ይመስለኛል። እና እሱ እንግዲህ በተረዳው ህገ መንግስት ማለት የህብረተሰብ መንፈስ ነው ማለት ነው አለ። የእኛም ሀገር ሰው እኮ ለነገሩ ታውቃላችሁ፣ እና በህግ አምላክ ይላል። አንዳንድ ነገር የማይሆን ነገር ሲያይ በህግ አምላክ ይላል። ለህግ ለራሱ አምላክ አለው ማለት ነው ይላል። እና ከዛ ጋራ አስተያየሁት፣ ያንን አስታወሰኝ፣ በህግ አምላክ የሚለውን አስታወሰኝ። ይሄ ሰው ህገ መንግስት ማለት የህብረተሰቡ መንፈስ ነው የሚለውን ነገር ሲያነሳ ማለት ነው። ሌላ ደግሞ አዲስ አበባ ዩኒቨርሲቲ ውስጥ የሚያስተምር የህገ መንግስት መምህር አንድ ጊዜ ሲናገር ምን አለ? ህገ መንግስት ማለት የህብረተሰብ ህሊና ነው አለ። ህሊና ነው። ባለፈው ያነሳን ይመስለኛል። ህሊና፣ አንድን ሰው እኮ ምን እንላለን? ህሊና የለህም እንዴ እንላለን አንድን ሰው። ይሄ ሰው ደግሞ ጥሩ ህሊና ያለው ሰው ነው እንላለን። ህሊና ማለት መጥፎውንም ጥሩውንም የሚመዝን ማለት ነው። የሚመዝን፣ መዛኝ ያለው፣ ጥሩ ሚዛን ያለው፣ ጥሩ አስተሳሰብ ያለው ማለት ነው። እንግዲህ ህብረተሰብ ህሊና ነው ሲባል ህብረተሰቡ እንደዚህ ነው የሚያስበው። Collective የሆነ ወይም ደግሞ የጋራ ህሊና ማለት ነው። የግለሰብ ህሊና እንዳለ ሁሉ የሀገር ህሊና፣ የኢትዮጵያውያን ህሊና ማለት ነው የኢትዮጵያ ህገ መንግስት ማለት። እና ይሄ ጥሩ ነው ኢትዮጵያዊ የሚለው፣ ኢትዮጵያውያን ይሄ መጥፎ ነው የሚሉት በህገ መንግስታቸው ላይ ይቀመጣል ማለት ነው። እና የህብረተሰብ ህሊና የሚለው በጣም ገዢ ነው። የሚገርማችሁ ነገር ደግሞ ይህንኑ ፕሮግራም ሳዘጋጅ ከማዘጋጀቴ በፊት ቀደም ብዬ እንዲሁ አንድ አርቲስት ጠየኩ። ሙያው የላቸውም፣ የህገ መንግስት ሙያ የላቸውም። አውቃቸዋለሁ፣ አዛውንት ናቸው። እና ዝም ብዬ ጠየኳቸው። ህገ መንግስት ለመሆኑ ለእርስዎ ምንድን ነው ብዬ ጠየኳቸው። ከሳቸው ደግሞ መስማት ስለፈለግኩ፣ ከፖለቲካ የራቁ እንደሆነ አውቃለሁ። ፖለቲካ አይወዱም። የዚህ ሀገር ሰው ናቸው፣ የአሜሪካ ናቸው። በፖለቲካውም አልረኩም። ነገር ግን ዝም ብዬ ስለ ህገ መንግስቱ ምን እንደሚያስቡ ለማወቅ ስለፈለኩ ጠየኳቸው። እና ህገ መንግስት ምንድን ነው ስላቸው እንደዚህ ያሉኝ፣ አርቲስት ናቸው፣ ሰዓሊ ናቸው። ለእኔ ህገ መንግስት ማለት ቆንጆ ቆንጆ የሆኑ ሀሳቦች የሰፈሩበት ሰነድ ነው አሉኝ። እና ለተወሰነ ጊዜ እንዳስብ አደረገኝ። የእኚህ ሴት ደመነፍስ አስገረመኝ። እንግዲህ አርቲስት ናቸው ብያችኋለሁ፣ ሰዓሊ ናቸው። ጥሩ ጥሩ ውብ ውብ የሆኑ ቆንጆ ቆንጆ የሆኑ ሀሳቦች የሰፈሩበት ነው ብለው ነው የሚረዱት የሀገራቸውን ህገ መንግስት። የእኚህ ሴት perception ይሄ ነው አመለካከታቸው በህገ መንግስታቸው ላይ ማለት ነው። በፖለቲካቸው ላይ እንዳልኳችሁ የሚረኩ አይነት ሰው አይደሉም። ነገር ግን ህገ መንግስቱን ያዩት ጥሩ ጥሩ ሀሳቦች፣ ገዢ ሀሳቦች፣ ተወዳጅ ሀሳቦች ያሉበት document ነው ብለው አምነዋል፣ ተቀብለውታል ማለት ነው። Legitimacy የምንለው ወይም ደግሞ ቅቡልነት የምንለው ይሄንን ነው። ህብረተሰብ ሲቀበለው ጥሩ ነው ብሎ ሲያስብ ህገ መንግስቱ ላይ የተጻፉት ነገሮች ገዢነታቸው፣ መርሆነታቸው ተገቢ ነው፣ የኔም ህሊና ነው፣ ይህ የአሜሪካውያን ህሊና ነው ብለው እኚህ ሴት ማመናቸው የሚያሳየው ለህገ መንግስቱ ያላቸውን ቅቡልነት ነው። ፖለቲካውን ባይወዱትም፣ ብዙ ነገር ባይዋጥላቸውም ህገ መንግስታቸውን ግን ያከብሩታል፣ ይወዱታል ማለት ነው። እና እኚህ ሴት ስዕል ሳሉ፣ ህገ መንግስቱን እስቲ እንደው የአሜሪካ ህገ መንግስት ምን ይመስላል ብለው ስዕል ሳሉ ቢባሉ በጣም በጥሩ ሁኔታ መቼም አስውበው በጥሩ አበባ አስጊጠው ይስሉታል ማለት ነው። ወደውታል ህገ መንግስቱን። እና እያንዳንዳችን ኢትዮጵያውያን አሁን አንድ ጥያቄ ልጠይቅ በዚህ አጋጣሚ፣ አሁን ያለውን ህገ መንግስት እንዴት ነው የምትገልጹት ብዬ ብጠይቅ እንግዲህ እያንዳንዱ ሰው የሚለው ይኖረዋል ማለት ነው። የእኚህ ሴትዮ መልስ ስላስገረመኝ ነው ይሄን ያነሳሁት። እንግዲህ ህገ መንግስት አንዱን እንያዝና አሁን ካለው ውስጥ ህሊና ነው ብሏል አንዱ ወንድማችን። ይሄ በጣም ገላጭ ነው። High level ወይም ከፍተኛ ልዕልና ያለው ትርጓሜ ነው ለእኔ። በሌላ በኩል ደግሞ ብዙ ምሁራን የሚስማሙት ህገ መንግስት ማለት የህጎች እናት ነው፣ እናት ነው፣ ምንጭ ነው፣ የህጎች ሁሉ ምንጭ source ነው ይላሉ። ልዑል ነው፣ የህገ መንግስት ሁሉ ልዑል ነው። ይሄ ህገ መንግስት ካለው ውጪ የበታች ህጎች ሁሉ ሊያዙ አይችሉም፣ ሊሰሩ አይችሉም። በዚህ ህገ መንግስት ጥላ ስር ነው ሁሉን ነገራቸውን የሚያዩት። ደንቦች ቢወጡ፣ ህጎች ቢወጡ ይሄ ህገ መንግስት እናታቸው ነው፣ ምንጫቸው ነው ማለት ነው። ከዚህ የሚጣረስ ካወጡ ፉርሽ ይሆናል፣ ይወድቃል ማለት ነው። ስለዚህ ህገ መንግስት እንግዲህ የህጎች ሁሉ እናት ነው ማለት ነው። እንደው እነዚህን ለመግቢያ ያህል ነው ማነሳላችሁ። ሁለተኛው ዛሬ እንድናነሳ እንደ መንደርደሪያ ያሰብኩት የኢትዮጵያ ህገ መንግስት ታሪክ ነው። አሁን ስለ ጣምራ ፌዴራሊዝም፣ ጣምራ ፌዴራሊዝም ስለ ህገ መንግስት የሚያስበው እንደዚህ ነው ከማለቴ በፊት ጥቂት መንደርደሪያ ላንሳ ብዬ ነው ይሄንንም የማነሳላችሁ። ሁለተኛው የኢትዮጵያ ህገ መንግስት ታሪክና እድሜውንም ትንሽ እንደ መንደርደሪያ ብናይ ጥሩ ይመስለኛል።
ተመልከቱ፣ ባለፈው ጊዜ ኢንተርኔት ውስጥ ገብቼ የኢትዮጵያ ህገ መንግስት እድሜ አይ ነበረ። የብዙ ሀገሮችን እድሜ ሳይ አንዳንድ ሀገሮች ህገ መንግስታችን እድሜው የትየለሌ ነው ይላሉ። ረጃጅም እድሜ ያለው ህገ መንግስት ነው ያለን ይላሉ። እና የኢትዮጵያን ሳይ 30 ዓመት አካባቢ እድሜ ያለው ይላል። እንዴት ሆኖ እንደዚህ ይሆናል? ኢትዮጵያ ረጅም ጊዜ ታሪክ ያላት ናት። በስነ መንግስት በጣም በጣም የምትታወቅ ancient የምትባለው ጥንታዊት ሀገር ናት። እንግዲህ አፍሪካ ውስጥ እንደምታውቁት ግብፅ፣ ኢትዮጵያ እነዚህ ናቸው በጣም ጥንታዊ ሀገር የሚባሉት። እና እንዴት ሆኖ ነው የ30 ዓመት ታሪክ አላት የሚባለው ህገ መንግስት ደረጃ ስል ሳጠና እያችሁ እኛ ታሪካችን ይቆራረጣል። አንዱ መጥቶ ሲሄድ ህገ መንግስት ተበጣጥሶ ወደዛ ተቀዳዶ ይጣላል። ተከታታይነት የለም። አንዱ አንዱን ቀዶ ስለሚጥል ማለት ነው። ከዚህ የተነሳ ኢንተርኔት ውስጥ ብትገቡ የህገ መንግስት እድሜያችን አጭር ነው ብሎ አንዳንድ ጽሁፎች አስቀምጠዋል እና ይሄን አልወደድኩትም፣ አዘንኩኝ በጣም ማለት ነው። እና ከዚህ የተነሳ ትንሽ ታሪካችንን ወደኋላ እንደው የህገ መንግስት ታሪካችንን ማየት ለመንደርደሪያ ለዛሬው ፕሮግራማችን መንደርደሪያ ይጠቅማል በሚል ነው። እንደምታውቁት ኢትዮጵያ ለረጅም ጊዜ የቆየች በጣም ጥንታዊት ሀገር ናት እና በሶስት ከፍለን ብናይ የህገ መንግስት ታሪኳን ጥሩ ይመስለኛል። አንደኛ ቀዳማዊት ኢትዮጵያ ብለን፣ ሁለተኛ የትናንትና የቅርብ ጊዜውን ብናይ እና ከዛ ቀጥሎ የዛሬውን አይተን የወደፊቱ ደግሞ ምን አይነት ህገ መንግስት ኢትዮጵያ deserve ታደርጋለች፣ ምን አይነት ህገ መንግስት ያስፈልጋታል ኢትዮጵያ የሚለው ላይ ብንወያይ ጥሩ ይመስለኛል። እንግዲህ ቀደም ስላለው ታሪካችን ስናስብ ከህገ መንግስት አንጻር ማለት ነው። በዓለም ላይ ብዙ ሀገሮች የተጻፈ ህገ መንግስት ያላቸው የቅርብ ጊዜ ነው። የሚገርማችሁ ሀገሮቹም ራሱ የተመሰረቱት አብዛኞቹ ሀገሮች እንደምታውቁት በቅርብ ጊዜ ነው። ኢትዮጵያ ለረጅም ጊዜ የቆየች ስትሆን ረጅሙን ጊዜዋን የኋላ ታሪኳን በተጻፈ ህግ ነው ስትመራ የቆየችው። የሚገርማችሁ ነገር ለምሳሌ ቀዳማዊት ኢትዮጵያ ስንመለከት የመጀመሪያው ዘመናዊ ህገ መንግስት በአፄ ኃይለ ሥላሴ ጊዜ በ1923 ከመቀረጹ በፊት ወደኋላ የረጅም ዘመኑን ታሪካችንን ያየን እንደሆነ ክብረ ነገስት የሚባል፣ በህጉ በኩል ደግሞ ፍትሐ ነገስት የሚባል፣ code of government የሚባል ደግሞ አለ። ስርዓተ መንግስት የሚባል፣ ሲመተ መንግስት የሚባል፣ ትዕምርተ መንግስት የሚባል እንደዚህ document ኦች የነበሯት ሀገር ናት። እንግዲህ ህገ መንግስትን ሊተካው የሚችለው ዛሬ ህገ መንግስት የምንለውን ክብረ ነገስት የሚባለው የኢትዮጵያ supreme law እንበለው ወይም ደግሞ ትልቁ ህግ ለረጅም ዘመን በኢትዮጵያ ውስጥ ቆይቶ እናያለን ክብረ ነገስትን። አሁን ያለው ክብረ ነገስት ከ700 ዓመት በፊት እንደተጻፈ ነው ብዙ ምሁራን የሚናገሩት። በአፄ አምደ ጽዮን ጊዜ ነው የተጻፈው አሁን ያለው ክብረ ነገስት ማለት ነው። እስከ 1923 ድረስ ሲያገለግል የነበረው ክብረ ነገስት በአፄ አምደ ጽዮን ጊዜ እንደተጻፈ ይናገራል። ነገር ግን በአፄ አምደ ጽዮን ጊዜ ይጻፍ ይቀናበር እንጂ ከዛ በፊት በንግስት ሳባ ጊዜ መጀመሪያው ልጅ የንግስት ሳባና የንጉስ ሰሎሞን ልጅ ምኒልክ ስልጣን ከያዘ ጊዜ ጀምሮ ክብረ ነገስት ነበረ ኢትዮጵያ ውስጥ። እንግዲህ ይህንን የክብረ ነገስትን ታሪክ ወደኋላ ስናይ ከንግስት ሳባ ጀምረን እንኳን ብናይ የክብረ ነገስቱን ታሪክ ካየን ኢትዮጵያ በተጻፈ ህግ በህገ መንግስት ስትገዛ ወደ 3000 ዓመታት ቆይታለች ማለት ነው። ብዙ ሰው ኢትዮጵያ 3000 ዓመት ታሪክ አላት የሚለው ይህን የክብረ ነገስትን ታሪክ ነው ማለት ነው። እና ረጅም ነው በእውነት 3000 ዓመት በተጻፈ document የተገዛች ትልቅ የስነ መንግስት ታሪክ ያላት አገር ናት ማለት ነው ኢትዮጵያ። ክብረ ነገስትን ስንመለከት ይህንን document ስናይ አሁን ያለው ክብረ ነገስት ማለት ነው አስገራሚ ነገሮችን ይዟል። ለምሳሌ አንዱ ትርክት ይዟል። የኢትዮጵያን ስርወ መንግስት ትርክት ይዟል። በተለይ እንዳልኳችሁ ከንግስት ሳባ ከመጀመሪያው ምኒልክ ጀምሮ የ Solomonic dynasty የሚባለው የሰለሞን ስርወ መንግስት በኢትዮጵያ ውስጥ እየተቀጣጠለ እየተቀጣጠለ ገዢ እንደሆነ፣ በዚህ ላይ ደግሞ መለኮታዊ ፈቃድ እንዳለበት፣ የእግዚአብሔር ፈቃድ እንዳለበት ይናገራል። እና ትርክት ወይም narration የምንለውን የሀገሪቱን የመንግስት ትርክት የያዘ document ነው አንደኛ። ሁለተኛ የሚገርማችሁ ነገር ራዕይ አለው። አሁን constitution ህገ መንግስት vision አለው። የአንድን ህብረተሰብ vision የያዘ ነው እንደምንለው ሁሉ ይሄ ህገ መንግስት እንበለው በአሁኑ ቋንቋ ክብረ ነገስት እንደዚሁ ራዕይን ይዟል። ሌላው የመንግስትን ቅርጽ ይዞ እናያለን። Government structure የምንለው ዛሬ የነገስታት የመተካካት ጉዳይ እንዴት እንደሚተካኩ ህግ አስቀምጧል። እና code of ethics የምንለው ወይም የስነ ምግባር ጉዳዮችንም እንደዚሁ ይዟል። ውጭ ግንኙነት አለው። የሚገርማችሁ የውጭ ግንኙነት በሚመለከትም እንደዚሁ አንዳንድ ነጥቦችን ይዟል። ወንጀለኛን ስለመቅጣት ነጥቦችን አንስቷል። አንቀጾች አሉት። አንዳንድ ተርጓሚዎች እንደሚሉት አንድ በዚህ ጉዳይ ላይ ስዘጋጅ አንድ ያማከርኳቸው ሊቅ ነበሩና ቀደም ያለው ትውልድ ሲነግረን አሉ፣ በዚህ በክብረ ነገስት ጊዜ አባቶች መንግስት የሚለውን የተረዱት መንግስት ማለት ለነሱ የህዝብ ጧሪ ነው የሚል አስተሳሰብ ነበራቸው። ህዝብን ይጦራል መንግስት ብለው ያስቡ ነበር አለ። አስገረመኝ በጣም። ህዝብን መጦር ማለት በዛን ጊዜ ህዝብ ሳይሰራ ቁጭ ብሎ መንግስት ይሰጣል ማለት አይደለም፣ ግን ተንከባካቢ ነው ለማለት ነው። እንግዲህ ተንከባካቢ ነው፣ መንግስት ህዝብን የሚንከባከብ ነው የሚል አስተሳሰብ ነበራቸው አሉኝ። እና በጣም የሚገርም ነው መቼም። እና መንግስት የህዝብ ጧሪ ነው የሚለው ነገር በራሱ ትልቅ ትልቅ ጽንሰ ሀሳብ ነው። እና በአጠቃላይ እንግዲህ ክብረ ነገስት እነዚህን የያዘ ለረጅም ጊዜ የቆየ ቢያንስ 3000 ዓመት፣ ይሄ አሁን ያለው ማለት ነው። አሁን ያለው ወደ 3000 ዓመት የቆየ background ያለው ነው። ከ700 ዓመት በፊት የተጻፈ ሆኖ ግን background ኡ እስከ 3000 ዓመት ወደኋላ የሚዘረጋ እንደሆነ ለመግለጽ ነው። ይሄ ክብረ ነገስት እንግዲህ በአብዛኛው የነገስታቱን ልጆች ያስተምሩበት የነበረም document ነበረ። ይማራሉ። Royal families የሚባሉት ወይም የቤተ መንግስት ሰዎች ይማሩታል። ወደ ስልጣን ሲመጡ በዚህ በተማሩት መሰረት ያስተዳድራሉ ማለት ነው። እና ክብረ ነገስት እንግዲህ ህገ መንግስት ሆኖ በኢትዮጵያ ውስጥ እስከ 1923፣ የመጀመሪያው ዘመናዊ ህገ መንግስት በ1923 ነው፣ እንመጣበታለን። እስከተጻፈበት ጊዜ ድረስ ክብረ ነገስት አገልግሏል ማለት ነው። ሌላው ክብረ ነገስት ብቻ ሳይሆን ፍትሐ ነገስት የሚባልም ደግሞ ሰነድ ነበራት ኢትዮጵያ። የሚገርማችሁ ነገር ይሄን ፍትሐ ነገስት በጣም ሰፊ ነው። የተጻፈበት ዘመን በትክክል አይታወቅም። ነገር ግን በአጼ ዘርዓ ያዕቆብ ዘመን ተቀናብሮ እንደተጻፈ ብዙ ምሁራን ይናገራሉ። በአጼ ዘርዓ ያዕቆብ ጊዜ። ይሄ ፍትሐ ነገስት ማለት እንግዲህ ህግ ነው፣ ህግ ነው። ለረጅም ጊዜ ኢትዮጵያ የተዳደረችበት ነው። እንግዲህ አጼ ዘርዓ ያዕቆብን አስቡት። ከዛን ጊዜ ጀምሮ ኢትዮጵያ ስትተዳደርበት የነበረ ነው ማለቴ ነው። አንድ በጣም የገረመኝ ነገር ፍትሐ ነገስትን ሳነብ ቁጥር 45፣ አሁን እኛ አንቀጽ እንደምንለው ቁጥር 45 ላይ ሰው የሚለውን ይበይነዋል። ይገርማችሁ፣ ሰው ማለት ምን ማለት ነው የሚለውን እና ምን ይላል? ሰው ከነፍስና ከስጋ የተፈጠረ እንደመሆኑ ሁለት ህጎች ሊሰሩበት ተገባ ይላል። እንግዲህ ተመልከቱ፣ ሰው ማለት ስጋ ብቻ አይደለም፣ ነፍስ አለው ብሎ ያምናል ፍትሐ ነገስት። ከዚህ የተነሳ ምን ይላሉ? ፍትህ ስጋዊ፣ ፍትህ መንፈሳዊ ተብሎ ለሁለት ተከፍሎ ሰው ሁለት ህግ ያስፈልገዋል የሚል ፍልስፍና አለው። በጣም አስገራሚ ነው። እንግዲህ ተመልከቱ። ከዚህ የተነሳ አብዛኛው ፍትሐ ነገስትን ያያችሁት እንደሆነ የቤተ ክርስቲያንን ጉዳይ ይመለከታል። የዲያቆናት አሿሿም አለው። ስለ ምንኩስና ይናገራል። ስለ ኤጲስቆጶስ ይናገራል። ስለ ህዝባውያን የሚላቸው ይናገራል። ስለ ይቅርታ፣ ስለ እርቅ ይናገራል። በወንጌል በክርስትና እምነት የተቃኘ ነው እና መንፈሳዊ ህጎች አሉት በአንድ በኩል፣ በሌላ በኩል ደግሞ ፍትህ ስጋዊ፣ በዛ ስር ደግሞ ስለ ወንጀል፣ ስለ ዕዳና ስለ አደራ፣ ስለ ሽርካ፣ ስለ ርስት፣ ስለ ጉልት፣ ስለ ኢትዮጵያዊ norm ኦች ወዘተርፈ ይመለከታል ማለት ነው።
እና እንግዲህ ፍትሐ ነገስት እነዚህን concept ኦች፣ ጽንሰ ሀሳቦች ይዞ ታዩታላችሁ። ለረጅም ጊዜ እንግዲህ የህግ ሆኖ፣ ከፍተኛው ህግ ሆኖ ሲያገለግል ነው የቆየው። በ1551 እና 52 እንደገና revise ተደርጓል፣ ተከልሷል። ከዛ በኋላም ለረጅም ጊዜ እንግዲህ ሲያገለግል የቆየ ነው። በጥንት ጊዜ ፍትሐ ነገስት የበላይ፣ የህጎች ሁሉ የበላይ በሆነበት ጊዜ ከክብረ ነገስት ቀጥሎ ማለት ነው። ልክ ዛሬ ለምሳሌ ዳኛ እንደምንለው፣ ከፍተኛ ዳኛ እንደምንለው፣ በዛም ጊዜም ፍትሐ ነገስትን የተማረ ሰው፣ በከፍተኛ ሁኔታ የፍትሐ ነገስት ሊቅ የሆነ ሰው ዳኛ ይሆናል ማለት ነው። ከንጉሱ ጋር ቁጭ ብሎ ፍርድ ይሰጣል ማለት ነው። ይዳኛል ማለት ነው። ዝም ብሎ ያልተማረ ሰው ዝም ብሎ ተነስቶ ዳኛ አይሆንም። ፍትሐ ነገስት ያጠና ነው ከፍተኛ ስልጣን የሚያገኝ የነበረው በዛ ጊዜ። እንግዲህ ለረጅም ጊዜ በዚህ አገሪቱ ስትገዛ የቆየች ናት ማለት ነው። ሌላው ስርዓተ መንግስት ያልኳችሁ ቅድም royal protocol ነው የሚባለው። የማዕረግ አሰጣጥን፣ የሹመት አሰጣጥን፣ የበዓላት አከባበርን፣ ወራሪ ቢመጣ ቀድሞ አዋጅ የሚሰጠው ማን ነው በሚለው ላይ፣ የመንግስት የስልጣን ተዋረድ ተጠያቂነትን በሚመለከት፣ ለምሳሌ በጥንት ጊዜ ባህረ ነጋሽ የሚባል አለ። በባህሩ አካባቢ፣ በኢትዮጵያ የባህር ጠረፎች አካባቢ የሚያስተዳድር ባህረ ነጋሽ ይባላል። የገጠር ሹም አለ፣ የከተማ ሹምም አለ። እነዚህ ሁሉ የተለያየ ባህሪ ያላቸው ብለው ያምኑ ነበረ ቀደም ያሉ አባቶቻችን። ከዛ የተነሳ የስራ ክፍፍላቸውንም ለይተው ስማቸውንም እንደዚህ ባህረ ነጋሽ እያሉ ይሰይሙ ነበር ማለት ነው። እንግዲህ ቀደም ያለውን ታሪካችንን ያየን እንደሆነ ምድሪቱ በተለይ በተለይ በክብረ ነገስትና በፍትሐ ነገስት ስትተዳደር የቆየች፣ በተጻፈ ሕግ ለረጅም ጊዜ የቆየች ትልቅ ሀገር ናት ማለት ነው። ኢትዮጵያ በጣም ትልቅ ሀገር ናት። ከዚህ በኋላ እንግዲህ በ1923 ዓመተ ምህረት አፄ ኃይለ ሥላሴ ወደ ስልጣን እንደመጡ ወዲያው በአመቱ ነው እንደዚህ ነው መስለኝ፣ በአመቱ ምንም ሳይቆዩ ዘመናዊነትን ይዘው መጡ እና ህገ መንግስት አረቀቁ። የመጀመሪያው የኢትዮጵያ ዘመናዊ ህገ መንግስት የሚባለው በ1923 ዓመተ ምህረት መጣ ማለት ነው። እና ይሄ ህገ መንግስት ያያችሁ እንደሆነ ዘመናዊ ነው በእርግጥ። ይሁን እንጂ ግን ትርክቱን አልለቀቀም። ትርክቱን አልለቀቀም። ያ የ Solomonic dynasty የሚባለው ወይም ደግሞ የሰሎሞን ስርወ መንግስት ከንግስት ሳባ ጀምሮ የመጣው፣ ከዛ በፊትም የነበረው የኢትዮጵያ መንግስት ስነ መንግስት ስርዓት ቀጣይ እንደሆነ እና የሀገሪቱም የስልጣን ከፍተኛው ስልጣን ባለቤት እንደሆነ ዛሬም የሚያምን ሆኖ ግን ዘመናዊ አቀራረብ ያለው ህገ መንግስት ነው በ1923 የተጻፈው። በምዕራፍ 2 ላይ ለምሳሌ አንቀጽ 6 ከፍተኛው ስልጣን የንጉሱ ነው ይላል። አንቀጽ 23 ላይ ማንኛውም ኢትዮጵያዊ ከህግ ውጪ አይታሰርም የሚልም አንቀጽ ይዞ መጣ። አንቀጽ 27 የንብረት መብትም አለ ብሎ ይናገራል። ይሁን እንጂ ግን የ1923ቱ እንዳልኳችሁ ኢትዮጵያን ወደ ሪፐብሊክ የምንለው ወይም ደግሞ ወደ ህዝብ የበላይነት ወይም ደግሞ ህዝብ መንግስትን ወደሚመሰርትበት ስርዓት አላስገባትም። ያው መንግስት የመመስረት ስልጣኑ አሁንም በንጉሱ እጅ እንዲሆን ነው የሚያደርገው የ1923ቱ ህገ መንግስት ማለት ነው። እንዳልኳችሁ አንዳንድ የተሻሻሉ አንቀጾች ይዞ ቢመጣም መንፈሳዊነቱንም አሁን ከፍትሐ ነገስት ቅድም ካልኳችሁ ከክብረ ነገስት የተለየ የሚያደርገው 1923ቱ መንፈሳዊነቱን በጣም የቀነሰ ነው። ብዙ secular የሆኑ ጉዳዮችን ያነሳል። ነገር ግን አብዛኛው intention ኑ ከንጉሱ ጋር ህብረተሰቡ የሚኖረው ግንኙነት፣ ለንጉሱ የሚሰጠው ክብር ላይ ያተኮረ ነው። አንዳንድ አንቀጾች ትንሽ ምንድነው የነፃነት ወጋገን ያላቸውን ጉዳዮችም ያነሳበት ጊዜ ያነሳ ህገ መንግስት ሆኖ እናየዋለን። ከዛ ቀጥሎ በ1948 አፄ ኃይለ ሥላሴ ስልጣን ላይ ያሉ በ1928ም 1948 ይቅርታ፣ ሌላ ህገ መንግስት ተሻሽሎ መጣ። ይሄ ህገ መንግስት ከበፊቱ ደግሞ ከ1923ቱ ትንሽ ሻል ያለ ነው። ሁሉም በህግ ፊት እኩል ነው ይላል። አንቀጽ 37ን ያያችሁ እንደሆነ አንቀጽ 38 ስለ ሲቪል መብት አንስቷል። ሲቪል መብቶች ላይ ማግለል የለም፣ discrimination የለም ይላል። ሰው ሁሉ እኩል መብት አለው የሚል አንቀጽ ይዞ መጣ። 1948ቱ ማለት ነው። ይሁን እንጂ የ1948ቱ ህገ መንግስት ያያችሁ እንደሆነ ኢትዮጵያ ህዝብ የስልጣን ባለቤት ይሆናል፣ ኢትዮጵያ ወደ ሪፐብሊክ ወይም የህዝብ የበላይነት ተሻግራለች የሚል አይደለም። ያው እንደ ጥንቱ የከፍተኛው ስልጣን በንጉሱ እጅ እንደሚሆን፣ መንግስት የሚመሰርተው ራሱ ንጉሱ እንደሆኑ፣ መንግስትም ተጠሪነቱ ለንጉሱ እንደሆነ የሚያትት ነው የ1948ቱ ማለት ነው። እንግዲህ አመታት ቆዩና 1966 ቀረበ። ያው በኢትዮጵያ ውስጥ የምታውቋቸው ጥያቄዎች የመሬት ላራሹ ጥያቄም ነበረ፣ የዚህ የብሔሮች ጥያቄ የተባለውም ነበረ፣ የህዝባዊ መንግስት ምስረታ ጥያቄዎች ነበሩ እና በዛ ወቅት በ1966 ንጉሱ ስልጣን ላይ እንዳሉ አንድ ህገ መንግስት ተረቆ ነበረ። ይሄ ህገ መንግስት በአቶ ተክለ ጻድቅ መኩሪያ የሚመራ የህገ መንግስት የሚያረቅ ኮሚሽን ነበረ በዛ ጊዜ እና ያ ኮሚቴ የጻፈውን ህገ መንግስት ነው የምነግራችሁ። ይሄ ህገ መንግስት ተግባር ላይ አልዋለም። ይሁን እንጂ ግን አፄ ኃይለሥላሴ በስልጣን ላይ እያሉ አንድ አሁን ብታዩት ልታነቡት የምመክረው ህገ መንግስት በ1966 ረቆ ነበረ እና ይህ ህገ መንግስት ለመጀመሪያ ጊዜ አንድ አዋጅ አውጆ ነበረ። ምንድን ነው? ኢትዮጵያ ወደ ሪፐብሊክ ተሻግራለች የሚል፣ ህዝብ መንግስትን በምርጫው ይመስርት የሚል አንቀጽ የያዘ የመጀመሪያ ኢትዮጵያን ወደ ሪፐብሊክ እንድትሻገር የሚፈቅድ ህገ መንግስት ተረቆ ነበር በ1966። ንጉሱ የሀገሪቱ symbol ወይም ምልክት ሆነው እንዲቀጥሉ፣ ነገር ግን የፖለቲካ ስልጣን፣ የፖለቲካ ውሳኔ ግን ህዝብ በሚመርጠው ፓርላማ እንዲወሰን የሚል ህገ መንግስት መጣ በ1966 እንዳልኳችሁ። ነገር ግን ይሄ ተግባራዊ መሆን አልቻለም። ለውጡ ተጣደፈ እና ደርግ መጣ። የደርግን በኋላ እንመጣበታለን። በዚህ በ1966 ረቂቅ ላይ ግን የሃይማኖትና የመንግስት መለያየትም ተቀምጦ ታያላችሁ። ይሄም ከባድ ለውጥ ነበረ። በአጠቃላይ ይሄ ህገ መንግስት constitutional monarchy የሚባለው እንግሊዝ ሀገር፣ ብዙ አውሮፓ ሀገራት፣ የሰለጠኑ ሀገራት ያለውን ህገ መንግስት የሚመስል ነው። ንጉሱ symbol ይሆናሉ፣ የህብረተሰቡ ምልክት ይሆናሉ። ነገር ግን የፖለቲካ ስልጣን ግን በህዝብ እንደራሴዎች እጅ ይሆናል የሚል አስተሳሰብ ያለው ነበረ። ነገር ግን ተግባራዊ ሊሆን አልቻለም። እንደው ለመረጃ ያህል ልስጣችሁ ብዬ ነው። በዚህ መካከል ደርግ መጣ። ደርግ ሲመጣ በደበላ ዲንሳ አማካኝነት አንድ ብጣቂ ወረቀት ለንጉሱ አንብበው ንጉሱን ወደ እረፍት ቦታ እንድትሄዱ እንጠይቀውታለን ብለው ከወሰዷቸው በኋላ ይሄ ረቂቅ ህገ መንግስት በጫጭቀው ጣሉት። ደርግ በጫጭቆ ጣለው፣ ሳይጠቀምበትም ቀረ ማለት ነው። ጥሩ ህገ መንግስት ነበረ። ኢትዮጵያ በዛ ውስጥ አልፋ ቢሆን ኖሮ አሁን እንዲህ አይነት ችግር ውስጥ ባልገባች ነበረ ብዬ አስባለሁኝ። እና በጫጭቀው ከጣሉ በኋላ፣ ደርግ ስልጣን ከያዘ በኋላ እንግዲህ ኢትዮጵያ በህይወት ዘመኗ ከተመሰረተች ጊዜ ጀምሮ በተጻፈ ህግ ስትተዳደር የቆየች፣ supreme law የምንለውም ህገ መንግስት ያላት ምድር ሆና ሳለ ከ1966 67 ደርግ ከመጣ በኋላ እስከ 1979 ድረስ ስንት ዓመት መሆኑ ነው እንግዲህ? ወደ 13 ዓመታት አካባቢ፣ 12 13 ዓመት ኢትዮጵያ ለመጀመሪያ ጊዜ ያለ ህገ መንግስት መገዛት ጀመረች ማለት ነው፣ ወይም ተገዛች። 13 ዓመት አካባቢ ህገ መንግስት ሳይኖራት ምድሪቱ በአዋጅ ብቻ የከተማና የገጠር መሬት የቤቶች አዋጅ ምን እየተባለ ደርግ የተለያዩ አዋጆችን እያወጣ በነዛ አዋጆች አገሪቱን ሲመራ ቆየ። ህገ መንግስት የሚባለው ነገር ግን ሳይኖራት ለረጅም ጊዜ ቆየች ማለት ነው። ይሄ በጣም አስገራሚና አሳፋሪም ዘመን ነው በእውነት። ኢትዮጵያን የሚያክል ትልቅ ሀገር በዚህ ደረጃ ያለ ህገ መንግስት መኖሯ የሚያሳዝን ነው። እንግዲህ ከ1979 በኋላ 1979 አካባቢ ደርግ እንደገና ባነነና ህገ መንግስት ያስፈልገናል እኮ፣ ብዙ ዓመት ቆየን፣ አስራ ስንት ዓመታችን ያለ ህገ መንግስት ተብሎ አንድ ህገ መንግስት ተረቀቀ። ይህ ህገ መንግስት ሶሻሊስታዊ ነበረ። ገና ሲጀምር እኛ የኢትዮጵያ ሰራተኞች ነው የሚለው። እንደምታውቁት ደርግ ሶሻሊስት ነበረ። በውስጡ በእርግጥ አንዳንድ አንቀጾች፣ ጥሩ ጥሩ አንቀጾች አሉት። ይሁን እንጂ ግን ሶሻሊስታዊ የሆነ ህገ መንግስት ነበረ። ኢትዮጵያን በእውነት ወደ ሪፐብሊክ የሚያሻግርም አልነበረም። በኢትዮጵያ የህገ መንግስት ታሪክ ውስጥ እንግዲህ ከክብረ ነገስት ጀምራችሁ እስከ ደርግ ድረስ ስትመጡ አጭሩን ጊዜ የቆየው ህገ መንግስት ይሄ ነው፣ የደርግ ነው። 4 ዓመት ብቻ ነው የቆየው። ከ1979 እስከ 1983 ዓመተ ምህረት ቆየ። ከዛ በኋላ ያው እንደምታውቁት ኢህአዴግ መጣና የደርግን ህገ መንግስት ደግሞ በጫጭቆ ጣለው ማለት ነው፣ ቀዳዶ ጣለው። ኢህአዴግ ወደ ስልጣን ሲመጣ በ1987፣ በ83 ከመጣ በኋላ ያው ቻርተር ምን አለና በ87 ህገ መንግስት ወጣ። ይሄ ህገ መንግስት፣ አሁን ያለው ህገ መንግስት የምታውቁት ትንሽ ለየት ያሉ ባህሪያት አሉት፣ ልዩ ባህሪያት አሉት። እነዛን አነሳና ጣምራ ፌዴራሊዝም ስለ ህገ መንግስት ምንድነው የሚያስበው የሚለውን እነግራችኋለሁ። እንግዲህ ተመልከቱ፣ የዚህ 1987ቱን የኢህአዴግ፣ ህወሓት ኢህአዴግ ከመጣ በኋላ የተጻፈው ህገ መንግስት ልዩ ባህሪው ከኢትዮጵያ ታሪክ ብቻም ሳይሆን ከመላው ዓለም ማለት ይቻላል ለየት የሚያደርገው አንዱ ዜግነት ከቡድን የሚሰርጽ ነው፣ የሚሰርጽ አካል ነው የሚል አስተሳሰብ መኖሩ። ዜግነት ብቻውን ቆሞ አያየውም። ይሄ መንግስት citizen blind ነው፣ ወይም ደግሞ ዜግነትን አያይም። እንደዚህ ህገ መንግስቱ ዜጋን አያየውም። ዜጋን የሚያየው በቡድን ውስጥ ነው የሚያየው። በቡድን ውስጥ ካልሆንክ፣ ትግራይ ሆነህ ካልመጣህ፣ ኦሮሞ ሆነህ ካልመጣህ፣ ኮንሶ ሆነህ ካልመጣህ፣ በዛ ተጠቅልሎ ካልተገለጠ ዜጋ የማያይ ነው፣ አያይም፣ አያውቀውም። ምክንያቱም ከቡድን ይሰርጻል የሚል አስተሳሰብ ያለው ህገ መንግስት ነው እና ይሄ ያልተለመደ ህገ መንግስት፣ ያልተለመደ principle ወይም መርሆ የያዘ ነው። ያልተለመደ መርሆ ነው ያለው። ሁለተኛው የኢትዮጵያን ሀገረ መንግስት ፈራሽ አድርጎ መቅረጹ ነው። ከዚህ በፊትም ያነሳሁት ነው። ይህም ልዩ ያደርገዋል። የራሱን ህብረት በኩርኩም የሚያፈርስ ህገ መንግስት መሆኑ ለየት ያደርገዋል በጣም። ሶስተኛው ቅርጸ መንግስቱን ሲሰፋ ብሔርን መስፈርት አድርጎ ነው። እንግዲህ በሳህን በሳህን ነው፣ ለየብሔሮቹ በሳህን በሳህን ቦታ ሰጥቷቸዋል። ከዚህ ወዲያ አንተ ነው፣ ከዚህ ወዲያ አንተ ነው፣ ከዚህ ወዲያ አንተ ነው ተብሎ ለየብሔሩ በሳህን በሳህን ሰጥቶ በዛው ለማስተዳደር የሞከረ ነውና ይህም ልዩ ያደርገዋል። ከሌላው ዓለም ልዩ ያደርገዋል። ሌላው የሚያስገርማችሁ ነገር ከዚህ በፊትም አንስቼዋለሁ፣ ተዋዋዮችንም በስም አያውቃቸውም። ብሔር ብሔረሰብና ህዝብ ናቸው ይህንን ህብረት የመሰረቱ ይችላል። እነማን ናቸው አያውቃቸው በዝርዝር። እነማን ናቸው ተዋውለው ይህንን ቤት የመሰረቱት ለሚለው በስም ኢትዮጵያን ብሔሮች አያውቃቸውም። ሌላው የኢትዮጵያን ካርታም አያሳውቅም። አሁን ብዙ ህገ መንግስታት ሲጀምሩ ከምስራቅ፣ ከምዕራብ፣ ከዚህ ከዚህ እንዋሰናለን፣ ሀገሪቱ ያለችው እዚህ ላይ ነው ይላል እና የኢትዮጵያ ህገ መንግስት ይህንን አላለም። በሰብአዊ መብት፣ በዲሞክራሲና ፖለቲካዊ መብቶች በኩል ኢትዮጵያ ከዚህ በፊት ከነበሯት ህገ መንግስታት የተሻሉ ነገሮች አሉት። ብዙ አንቀጾች፣ አንድ ሶስተኛው የሚባለው ስለ ሰብአዊ መብት፣ ስለ ዴሞክራሲ የሚያነሳ እና ሰፋ ያለ ጊዜ ሰጥቶ ጥሩ ጥሩ አንቀጾች አሉት። ወደፊትም ህገ መንግስት ስናሻሽል፣ revise ስናደርግ መልሰን የምንጽፋቸው ማለት ነው፣ ወይም እነሱ ነው የምናቆማቸው ናቸው የማይለወጡ። ስለዚህ እነሱን መናገርም ያስፈልጋል። ሌላው እኔ ባለፈው ሳይ ቁጭ ብዬ ህገ መንግስቱን አጠና ነበረ እና ከዚህ ከጣምራ ፌዴራሊዝም ጽንሰ ሀሳብ አንጻር ሳይ ወደ 30 የሚደርሱ ጉዳዮች መነካት አለባቸው። ኢትዮጵያውያን constitution revision revise ስናደርግ፣ ህገ መንግስት ሲሻሻል መነካት አለባቸው። ወደ 30 የሚደርሱ አንቀጾች፣ አንዳንዶቹ መሰረታዊ ለውጥ ያስፈልጋቸዋል። አንዳንዶቹ ደግሞ የቋንቋ አገላለጻቸው መሻሻል ይኖርበታል። ወደ 30 የሚደርስ አንቀጽ ነው ያየሁት። ይሄ ማለት ምን ማለት ነው? እንግዲህ አገሪቱ ይሄ constitutional amendment የምንለው በእንግሊዝኛ ወይም በአማርኛ ደግሞ ህገ መንግስት ማሻሻል የሚባል ሳይሆን ያንን ምዕራፍ አልፋለች ማለት ነው። ያንን ምዕራፍ አልፋ ወደ ህገ መንግስት ክለሳ ሽግግር ውስጥ እንድትገባ ያስገድዳል ማለት ነው። ሰፊ ነው፣ የምንነካው ክፍል ሰፊ ነው። Almost አዲስ ህገ መንግስት የመጻፍ ያህል። ከዚህ የተነሳ ኢትዮጵያ የምትጠብቀው ህገ መንግስቷን ማሻሻል ሳይሆን revision ወይም ክለሳ ነው ማለት፣ የሀሳብ ክለሳ።
የተሳሰርንበት መርሆ ክለሳ ማለት ነው። ብሔር ከብሔር የተሳሰረበትን፣ ኢትዮጵያዊነት ከብሔር ጋር የተሳሰረበትን፣ ስለ ቡድን ያለን አመለካከትን revise የምናደርግበት፣ የምንከልስበት ጊዜ ስለሆነ ብዙ አንቀጾች ልንነካ ስለምንችል constitutional revision በሚለው ሀሳብ ውስጥ ይወድቃል ማለት ነው። እንግዲህ ስለ ህገ መንግስት ታሪክ ነው እኮ አነሳለሁ ብዬ ነው ይሄን ያህል ያወራሁት እና ዝም ብዬ ዘልዬ እንደው ስለ ጣምራ ፌዴራሊዝም ህገ መንግስት እሳቤ ከመግባቴ በፊት ኢትዮጵያ ትልቅ ሀገር ስለሆነች ያለፈችባቸውን ወደኋላ ትንሽ ማየት አለብን ብዬ ነው። የእኛም ሀገር ሰው ይላል እኮ ወደፊት ለመዝለል ወደኋላ መንደርደር ይላል እና ተመልከቱ እንግዲህ ከክብረ ነገስት ለረጅም ጊዜ ነበራት ይች ምድር። ከክብረ ነገስት ቀጥሎ በ1923 ዓመተ ምህረት አዲስ ህገ መንግስት አፄ ኃይለስላሴ አጸደቁ። በ48 ደግሞ ያው ህገ መንግስት ተሻሻለ። ከዛ በ66 ጥሩ የሽግግር እንትን ወጥቶ ነበረ፣ ረቆ ነበረ። እሱን ዘለል ነው። ለረጅም ጊዜ ህገ መንግስት ሳይኖረን ቆየን፣ አንድ 13 ዓመት በደርግ ጊዜ። በኋላ ደርግ ደግሞ እንደዚሁ ሶሻሊስት ህገ መንግስት ለአንድ 4 ዓመት የሚቆይ አመጣ። እሱን ቀደን ከጣልን በኋላ አሁን ያለው የኢህአዴግ ህገ መንግስት ነው ያለው ማለት ነው። ይሄም አሁን መሻሻል አለበት ማለት ነው። አሁን ካነሳኋቸው ነጥቦች አንጻር ህገ መንግስቱ ብዙ ሰንካላ ነገሮች አሉት። አንዳንድ ጥሩ ነገሮች አንድ ሶስተኛ የሚሆነው ማለት ብዙ ነው እንዳልኳችሁ ጥሩ እንደመሆኑ፣ ነገር ግን ሊከለሱ የሚገባቸው አሉ። እንግዲህ ጣምራ ፌዴራሊዝም በሀገራችን ውስጥ አንዱ ትልቁ ሰነድ ህገ መንግስት ነው። ወይም ይሄ supreme law የምንለው ቅድም ያልኳችሁ የህጎች እናት የሆነው ህገ መንግስት ጸድቶ መጻፍ አለበት። እኛ አርቲስት እንዳልኳችሁ ቢያንስ ዜጎች በተቋሞቻቸው ባይረኩ፣ በመንግስት ባይረኩ፣ በፖለቲካ ባይረኩ፣ ግን ህገ መንግስታቸው ግን ሊረኩ ይገባቸዋል፣ በተጻፈው ህግ ማለት ነው። Legitimacy ሊኖረው ይገባል በህብረተሰቡ ህሊና ውስጥ። ስለዚህ የተሻለ ገዢ የሆነ፣ የኢትዮጵያን ህሊና የሆነ፣ ኢትዮጵያን የሚቀበሉት ህገ መንግስት መጻፍ ያስፈልጋል። ከዛ አንጻር ጣምራ ፌዴራሊዝም ስለ ህገ መንግስት ያለው እሳቤ የሚከተለው ነው። በመጀመሪያ ደረጃ ጣምራ ፌዴራሊዝም ስለ ህገ መንግስት ሲያስብ ህገ መንግስት ጽፎ አይመጣም። እኔ ጽፌ ብድግ ብዬ ህገ መንግስት ጽፌ የጣምራ ፌዴራሊዝም ህገ መንግስት ይሄ ነው ማለት አልችልም። ህገ መንግስት በተፈጥሮ ሲጻፍ procedure አለው። አንድ ግለሰብ አይጽፈውም። ህገ መንግስት authority ይጠይቃል፣ ስልጣን ያስፈልገዋል። በኮሚሽን ደረጃ የሚቋቋም ሊሆን ይችላል። በሆነ ቅርጽ ብቻ የሚቋቋም የባለሙያዎች ቡድን ተቋቁሞ ያ አካል ነው ህገ መንግስት የማርቀቅ ኃላፊነት ያለበት። አንዳንድ ወገኖች ህገ መንግስት ጽፈናል ሲሉ ሰማለሁ። ይሄ ትክክል አይደለም። ህገ መንግስት ሲጻፍ እኮ በመሰረቱ ይሄ ስልጣን የሚሰጠው ኮሚሽንም ህገ መንግስት ሲጽፍ እኮ minute የሚባል አለ። ቃለ ጉባኤ እኮ ይያዛል። ቃለ ጉባኤ ይያዝና ለምሳሌ አንቀጽ 1 ብሎ፣ አንቀጽ ማለት ይሄ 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 ነው ብሎ የሚተረጉም ማለት ነው። ቃለ ጉባኤ ያስፈልጋል። ለምሳሌ የንብረት መብት በምድሪቱ ውስጥ የተከበረ ነው የሚል አንቀጽ ቢኖር እነዛ ይህን የጻፉት ሰዎች፣ ይህን የጻፉት ኮሚቴዎች በሌላ document ቃለ ጉባኤ በሚይዙበት document ላይ ይህንን ስንል ይህን ማለታችን ነው፣ intention ኣችን ይሄ ነው ብለው በዝርዝር የሚጽፉት አለ እና ማብራሪያዎች አሉ በየአንቀጹ። ምክንያቱም ህገ መንግስት ሁሉን ዝርዝሩን ሁሉ አይዝም፣ አጠር አጠር ተደርጎ ነው የሚጻፈው እንደምታውቁት። እና ከዚህ የተነሳ ቃለ ጉባኤ ሁሉ ያለው ትልቅ document ነው። Authority ም ይጠይቃል፣ ስልጣን ይጠይቃል። እና አሁን በጣምራ ፌዴራሊዝም እሳቤ ህገ መንግስት ጽፌ አይደለም ማመጣው ማለት ነው። ህገ መንግስት ግን በጣምራ ፌዴራሊዝም እሳቤ ውስጥ፣ በዚህ ቅርጸ መንግስት እሳቤ ውስጥ የኢትዮጵያ ህገ መንግስት revise ሲደረግ፣ ሲከለስ ምን መርሆዎች ላይ ሊመሰረት ይገባዋል የሚለውን ነው ዛሬ የምናነሳው ለማለት ነው። ከዚህ አንጻር ኢትዮጵያ ወደ ሽግግር ስትገባ አንዱ ሽግግር መዋቅራዊ ለውጥ፣ መዋቅራዊ ሽግግር ስንል ህገ መንግስት ለውጥ ነው እና የህገ መንግስት ለውጥ፣ የህገ መንግስት ማሻሻል ውስጥ ወይም ክለሳ ውስጥ ስትገባ ምድሪቱ አንደኛ መደረግ ያለበት ጣምራ ፌዴራሊዝም እንደዚህ ያምናል። ራዕይ ሊቀመጥ ይገባል። ራዕይ፣ vision፣ ራዕይ፣ የኢትዮጵያውያን ራዕይ፣ የኢትዮጵያውያን ህልም ብዙ ጊዜ የማነሳው፣ ብዙ ጊዜ ማልሰለቸው አንድ የዚህ የአሜሪካ ህገ መንግስትን ሳነሳ ነው። ሁልጊዜም አልሰለችም። የአሜሪካውያን ህገ መንግስት preamble ኡ ላይ፣ መቅድሙ ላይ የሚናገረው ነገር የአሜሪካውያንን ህልም ይገልጻል እና ሁልጊዜም ይነካኛል። ምን ይላል? "In order to forming a more perfect union" ይላል። ህብረታችንን ፍጹም ወደ ማድረግ እንዘረጋለን ይላል። ይሄ የዚህ የአሜሪካውያን dream ህልም ነው። የአሜሪካውያን ህልም ነው። ሁልጊዜም አሜሪካውያን ዩኒየናቸውን፣ ህብረታቸውን ፍጹም ወደ ማድረግ፣ ፍጹምነት እንግዲህ አያልቅም፣ አያልቅም። ፍጹምነት የሰው ልጅ ጎዶሎ ነው። ሁልጊዜ እንደምታውቁት የሰው ልጅ አንድ ጊዜ ሁሉን ነገር ጨርሶ እንደ እግዚአብሔር ስላልሆነ ሁልጊዜም በመሻሻል ህይወት ውስጥ ስለሚቆይ በልማት አንጻር እያሻሻልን፣ ፍጹም እያደረግን፣ ውበትን እየጨመርን፣ በእኩልነት አንጻር more perfect እየሆንን፣ more perfect እየሆንን፣ የቡድን እኩልነት ሊሆን ይችላል፣ የግለሰብ እኩልነት ሊሆን ይችላል። More more በበለጠ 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 ወደ ፍጹምነት እናድጋለን የሚል ነው። "Toward more perfect union" ይላል የአሜሪካን ህገ መንግስት dream። የዚህ ሀገር dream ይሄ ነው። የፈረንሳይንም ያያችሁ እንደሆነ እንደዚሁ indivisible nation ነን፣ ማንከፋፈል ነን፣ ወደ ልማት ነው ትኩረታችን፣ እጅ ለእጅ ተያይዘን ማለት ነው። ማንነጣጠል ነን፣ indivisible ነን ነው የሚሉት። የብዙ ሀገሮች ብትመለከቱ ቆርጠዋል፣ ቆርጠዋል፣ ቆርጠዋል። ከዛ የተነሳ ኢትዮጵያውያንም ራዕያችን መገለጽ መቻል አለበት። እግዚአብሔር በሰጠን ሰማይ፣ እግዚአብሔር በሰጠን ምድር፣ በኢትዮጵያ ምድር፣ በኢትዮጵያ ሰማይ፣ በኢትዮጵያ ክልል ሁሉ ያሉትን ፍጥረታት ሳይቀር ሕያዋንን አግዑዛን ሁሉ የምንንከባከብ፣ ወደ ልማት የምናድግ፣ ለእኩልነት ዘወትር የምንተጋ እንደሆንን፣ በአፍሪካ ላይ ያለን ኃላፊነት ሁሉ የሚገልጽ ራዕይ ያስፈልጋል። ይሄ አንዱ ህገ መንግስት ስንከልስ፣ ኢትዮጵያ ስትከልስ ይህን ማሰብ አለባት የሚል ሀሳብ አለው ጣምራ ፌዴራሊዝም። ሁለተኛ፣ ባለፈው ሳምንት ላነሳሁት ለቀረጽናቸው የጋራ እሴቶች እውቅናና ክብር መስጠት አለብን። እንግዲህ ተመልከቱ፣ ባለፈው ጊዜ ደጋግሜ ነው ያነሳሁት ይሄን ነገር፣ አሰለቹብኝም። ይሄ የጋራ እሴት ቀረጻው አንድ ቀርጸን አንድ document ይኖረናል፣ ደግሞ ህገ መንግስት እዚህ ጋር ይኖረናል ብለናል። አሁን ህገ መንግስት አድርግ አታድርግ ህግ ነው እንግዲህ፣ የህጎች እናት ነው። የሰው ልጅ ግን በህግ ብቻ ደግሞ አይደለም የሚገዛው፣ በ oath ም ነው፣ በቃል ኪዳንም ነው የሚገዛው የሰው ልጅ፣ በእምነትም ነው የሚገዛው፣ በእምነትም ነው የሚገዛው። አሁን የአንድን ግለሰብ ህይወት ዝም ብላችሁ ብታዩ በአንድ በኩል በህግ ጥላ፣ በህግ ስር ነው፣ ወደደም ጠላም አድርግ አታድርግ የኃላፊነት አለ፣ ግዴታ አለ ተብሎ የተቀመጠ ነገር አለ። ሲተላለፍ እስከ እስር ድረስ ይጠብቀዋል። ብዙ ዋጋ ሊያስከፍለው ይችላል። ህገ መንግስት ህጎችን ሲተላለፍ በምድሪቱ ውስጥ ማለት ነው። በሌላ በኩል ደግሞ በእምነትም ይኖራል። አሁን አንዳንድ የሚገባባቸውን ማህበራዊ ስብስቦች ብታዩ፣ ለምሳሌ ሃይማኖት ተቋማቶችን ብታዩ፣ ስለሚታሰር ስለሚገደል አይደለም ህይወቱን፣ ገንዘቡን ሁሉ፣ እውቀቱን ሁሉ የሚሰጠው ለዛ ቃል ኪዳን ስላለው ነው፣ ስላመነበት ነው፣ ስላመነበት ነው። እና የሰው ልጅ እንደዚህ ነው፣ በህግ ብቻ አይደለም የሚተዳደረው፣ በቃል ኪዳንም ነው። እና ኢትዮጵያውያን እንግዲህ በአንድ በኩል ለጋራ እሴቶቻችንን ቃል እንገባለን ማለት ነው። የጋራ እሴቶቻችንን ለመጠበቅ እነዚህ ናቸው የጋራ እሴቶቻችን ብለን ልጆቻችንን እያስተማርን፣ ህብረተሰብ እያስተማርን፣ ማህበራዊ ሀብት ያመረትንበት እንኖራለን። በሌላ በኩል ደግሞ basic law የምንለው ህገ መንግስትም ይኖረናል ማለት ነው። ከዚህ የተነሳ ህገ መንግስታችን ይሄ ላስቀመጥነው ለቀረጽናቸው የጋራ እሴቶች እውቅና ይሰጣል ማለት ነው። ሌላው የመንግስት ቅርጹ በሚቀጥለው ሳምንት የምንነጋገርበት እና አንዳንድ ወገኖቼ እዚህ ንግግርህ ላይ አንዳንድ ግራፊክስ ብትሰጠን ብለውኛል። በሚቀጥለው ሳምንት የዚህ የጣምራ ፌዴራሊዝም ቅርጸ መንግስት አሳያለሁ እና በሚቀጥለው ሳምንት እንድትጠብቁ ጋብዛለሁ። በዛ አጋጣሚ በሚቀጥለው ሳምንት በጣም ወሳኝ የሆነው የፌዴራል ስርዓቱን የሚመለከት ላይ ነው የምንወያየው። ለዛሬ ግን በህገ መንግስታችን እንግዲህ ውስጥ ከሚጠቀሰው ውስጥ አንዱ government እንዴት form እንደሚደረግ ነው። እንደምታውቁት ህገ መንግስት ከሚይዛቸው ጉዳዮች አንዱ መንግስትን እንዴት ነው የሚመሰረተው በምድሪቱ ውስጥ የሚለውን ጉዳይ ነው የሚይዘው። ከዚህ የተነሳ በጣምራ ፌዴራሊዝም እሳቤ ህገ መንግስት ስናሻሽል የምንመሰረተው ህገ መንግስት ባለ አራት ጎማ የሆነ ህገ መንግስት ነው ነው ጣምራ ፌዴራሊዝም የሚለው። አራት ጎማ እንግዲህ ተመልከቱ። መንግስት ሲመሰረት ህግ አውጭ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። ይሄ የታወቀ ነው። እነዚህ አሉ። አሁን አራት ጎማ የምንለው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚና የአርበኞች ቤት ወይም ሽማግሌ የሚኖረን ነው። እንግዲህ ሁለት ምክር ቤት ይኑረን ነው። በሌላ በኩል በአንድ በኩል የተወካዮች ምክር ቤት የምንለው አለ። በሌላ በኩል ግን የአርበኞች የብሔር ተወካዮች ቤት ይኖረናል ማለት ነው። እንግዲህ ተመልከቱ፣ ህግ አውጪው ውስጥ ሴኔት እና እንደራሴን ይዘን፣ በሌላ በኩል ህግ አስፈጻሚው ደግሞ በፕሬዚደንትና በጠቅላይ ሚኒስትር የሚመራ አድርገን፣ ይህንን በሚቀጥለው ሳምንት እንመጣበታለን ብያችኋለሁ። ዛሬ ህገ መንግስቱ ላይ ብቻ እንዴት እንደሚጠቀስ ለማሳየት ነው። Presidential ሆኖ system ኡ ግን ጠቅላይ ሚኒስትርም እንዲኖረው ማድረግ ይቻላል። ይህንን ሞዴል መጠቀም ያስፈልጋል ብሎ ጣምራ ፌዴራሊዝም ያምናል። ህግ ተርጓሚው ደግሞ Supreme Court ም፣ ይሄ ከፍተኛ ፍርድ ቤትና የህገ መንግስት ዳኛ ወይም Constitutional Court ም ሁለቱንም የያዘ መሆን ይጠበቅበታል ማለት ነው። በአጠቃላይ እንግዲህ አራት ጎማ ሲባል እነዚህን አራቱንም ክፍሎች የያዘ ሆኖ በህገ መንግስት ላይ መቀረጽ አለበት። የብሔር ጥያቄ የሚለውን ለመፍታት የአርበኞች ቤት የምንለው ይሄ ከየብሔሩ ተወክሎ የመጡ የባህል ጥበቃ፣ ሰላም እና caretaker ሆነው የሰላም ጥበቃና የ caretaker ስራን የሚሰሩ ሆነው መዋቀር ይችላሉ። ፖለቲከኛ ሳይሆን ይሄ ቤት non political ሆኖ የአርበኞች ቤት መስርተን የእያንዳንዱ ብሔር ተወካይ መጥቶ ከፖለቲካ ውጪ በሆነ መንገድ የባህል ጥበቃ፣ የማንነት ጥበቃ፣ ሰላም እና caretaker ስራዎችን እንዲሰራ አድርገን ምክር ቤት ማቋቋም እንችላለን። በሌላ በኩል የተወካዮች ምክር ቤት ኖሮ ይሄ የተወካዮች ምክር ቤት ደግሞ የፖለቲካ ስራውን እየሰራ፣ የመንግስት ስራውን እየሰራ፣ በየ4 ዓመቱ እንበለው በየ5 ዓመቱ መንግስት እየተቀያየረ የሚቀጥልበትን ምህዋር እንፍጠር የሚል ነው። በሚቀጥለው ሳምንት እንዳልኳችሁ ዋና ውይይት ክፍላችን ይሄ ነው። ግን ለዛሬ በህገ መንግስቱ ውስጥ government form ሲደረግ ይሄ መሆን አለበት ብሎ ያምናል። ለሽግግራችን የሚጠቅመው ይሄ ነው ብሎ ያምናል። የጣምራ ፌዴራሊዝም ባለ አራት ጎማ መንግስት ኢትዮጵያ ውስጥ እንዲመሰረት ማለት ነው። ሌላው ህገ መንግስቱ እንግዲህ በአሃዶችና በማዕከል መንግስት መካከል ግንኙነትን በደንብ በግልጽ ማስቀመጥ መቻል አለበት። State ኦች ወይም ግዛቶች እና ፌዴራል መንግስት የሚተሳሰሩባቸውን መርሆች በግልጽ ማስቀመጥ አለበት። የባጀት ፌዴራሊዝም የሚባለውን በግልጽ ማስቀመጥ አለበት። የመሬት ላራሹን ጥያቄ መፍታት አለበት። መሬት ላራሹ መስጠት መቻል አለበት። እንደምታውቁት ይሄ ታሪካዊ ጥያቄ ነው፣ የኢትዮጵያ ታሪካዊ ጥያቄ ነው እና መዋቅራዊ ለውጥ ያስፈልጋል። ኢትዮጵያ ቀደም ያሉ ጥያቄዎችን ፈታለች የምንለው እነዚህ ይሄ ህዝባዊ መንግስት ይመስረት የሚባለው ጥያቄ ወደ ሪፐብሊክ ኢትዮጵያ በትክክል ስታልፍ፣ የመሬት ላራሹ ጥያቄ ሲፈታ እና የቡድን ጥያቄ ሲፈታ ነው። እና የቡድን ጥያቄ ቅድም ባልኳችሁ መሰረት የአርበኞችን ቤት በማቋቋም መፍታት ይቻላል። በሌላ በኩል ደግሞ የዚህ የመሬት ላራሹ ጥያቄ መፈታት አለበት ብሎ ያምናል ማለት ነው። ሌላው ህገ መንግስቱ እንግዲህ ዴሞክራሲያዊ ሀሳቦችን መያዝ አለበት። ምርጫ፣ መድበለ ፓርቲ ስርዓትን፣ ፖለቲካ መብቶችን በቃ በሚገባ መጻፍ መቻል አለበት። The best የሚባል፣ በቃ በጣም ምርጥ የሚባል፣ አሁን በዚህ ሰዓት የደቡብ አፍሪካ ህገ መንግስት ነው በጣም ዘመናዊ የሚባለው። ከሱም የተሻለ ለዓለም ምሳሌ የሚሆን ጥሩ ህገ መንግስት መቀረጽ አለበት ብሎ ያምናል። ዘጠነኛው check and balance ወሳኝ ነው። የመንግስት ስልጣን መወሰንም አለበት። መሰረታዊ የሲቪል መብቶች መጻፍ አለባቸው። ማሻሻያ አንቀጾችን ማቅለል ያስፈልጋል። አሁን ያለው የህገ መንግስት ማሻሻያ መንገድ በጣም ዝግ ነው፣ እንደምታውቁት በጣም ጠቧል እና ይሄ መሆን የለበትም ብሎ ጣምራ ፌዴራሊዝም ያምናል። እንደው ዝም ብለን እየተነሳን በየጊዜው የምናሻሽለው document አይደለም። ህገ መንግስት ግን የማሻሻያ መንገዶቹ ግን ቀለል ማለት ይጠበቅባቸዋል። ሌላው የፌዴራል መንግስት ከዚህ ሀገር supremacy clause የሚሉት አላቸው፣ ወይም የበላይነት፣ የህጎች ሁሉ የበላይ ሆኖ የፌዴራል መንግስት ህገ መንግስት ተቀምጧል። State ኦች የሚያወጡት ህገ መንግስት ይሁን ህግ ይሁን የበላይ አለው። ይሄ የበላይ የፌዴራል መንግስቱ ህገ መንግስት ነው። ኢትዮጵያም ውስጥ እንደዚህ መሆን አለበት። እንግዲህ ፌዴራል ስርዓትን ስንከተል state ኦች የሚያወጡትም ህግ ይሁን ማንኛውም ህግ፣ ማንኛውም ደንብ፣ ማንኛውም አዋጅ ከዚህ ህገ መንግስት እንዳይጣረስ ለዚህ ህገ መንግስት ልዕልና መስጠት ማለት ነው እና ያ መቀመጥ መቻል አለበት በግልጽ። ዓለም አቀፍ ድንጋጌዎችንም ኢትዮጵያ የምታከብር መሆኗን የሚያሳይ መሆን አለበት ማለት ነው። እንግዲህ ጣምራ ፌዴራሊዝም የሚያምነው የኢትዮጵያ ህገ መንግስት ለውጥ ሲመጣ revise ስናደርግ፣ እንዳልኳችሁ አሁን ሽግግር ላይ ነው ያለነው፣ ወደ ሽግግር ነው የምንሄደው። ስርዓት ለውጥ ከመጣ በኋላ ኢትዮጵያ ውስጥ ትልቁ ቁጭ የሚያሰኘን ቶሎ የህገ መንግስት ጉዳይ ነው። ህገ መንግስታችን የጸዳ አድርገን ቅቡልነት ያለው እንደ ማንኛውም ዜጋ ሊቀበለው የሚገባ መሆን አለበት። መቼም እንዳልኳችሁ በፖለቲካ ጉዳይ ላይ ባንስማማ፣ በብዙ ነገር ባንስማማ፣ ግን ህገ መንግስታችን ግን ሁላችን ልንገዛው የሚገባ፣ የሁላችን ህሊና ትክክል ነው ሊለው የሚገባ መሆን መቻል አለበት እና ወደዛ ለመሻገር ጣምራ ፌዴራሊዝም ያመጣው ቅርጸ መንግስት አማራጭ ሀሳብ ነው ብዬ አምናለሁ። አማራጭ ለሽግግር እንደ አንድ road map ነው ብዬ አምናለሁኝ። እንዳልኳችሁ እንግዲህ የሚቀጥለው ሳምንት የምንነጋገረው በፌዴራል ስርዓቱ ላይ ነው ማለት ነው። ቅርጸ መንግስቱን የበለጠ የምንነካው ዛሬ ትንሽ ብድግ ያደረኩትን ሀሳብ በሚቀጥለው ሳምንት ዋና ጉዳያችን አድርገን ነው። ከዛ በሚቀጥለው ጊዜ ቅድም እንዳልኳችሁ የቋንቋን ጉዳይም እንመለከታለን። ስላዳመጣችሁኝ እጅግ በጣም በጣም ነው የማመሰግነው። አስተያየታችሁን አሁንም ስጡኝ፣ ግፉበት፣ ተወያዩበት። እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። መልካም ጊዜ።